እንደምን አረፈዳችሁ። የእግዚአብሔር ስም የተመሰገነ ይሁን። በኤጳፍራ የክርስቶስ ቤተክርስቲያን በቋሚነት ያሳለፍናቸውን 12 ዓመታት straight በቤተሰብ ዙሪያ በሳምንት አንድ ቀን እንሰራለን። ባለፈው ሳምንቶች የማይለወጠው ለዋጭ በሚል ቋሚ ርዕስ እንደ ቋሚ የያዝነው ነገር እሱን ነው። የማይለወጥ ነው። Marriage አይለወጥም። ሰዎች ሲገቡ ሰዎች ናቸው የሚለወጡት። ወጣት አዛውንት ወይም ሽማግሌ ይሆናል። ቀጭኑ ወፍራም ይሆናል፣ ወፍራሙ ቀጭን ይሆንበታል። በተለያዩ የሚጮሁ ሰዎች ዝምተኛ የሚሆኑበት፣ የተለያየ ነገር የሚደረግበት፣ የሚታይበት፣ አደገኛ አደገኛ physically ም emotionally ም የተለያዩ ለውጦች የሚታዩበት፣ ለዋጭ ግን እሱ የማይለወጥ እግዚአብሔር ያስቀመጠው ድንቅ ተቋምን ይዘን በእሱ ዙሪያ እየተነጋገርን ነው። ምንድን ነው የሚለወጠው? እዛ ውስጥስ በምን አይነት ጥንቃቄ መኖር አለብን የሚለውን ሀሳብ እየተነጋገርን ነው። ባለፈው ሳምንት ያነሳነው ነገር አለ። የማይለወጠው ለዋጭ አንደኛው በዚህ ተቋም ውስጥ የሚኖሩ ሰዎች ሊጠነቀቁ ሲገባ ሳይጠነቀቁ ቀርተው በዛ ውስጥ ይሄ የማይለወጠው ለዋጭ የሚተፋበት ምክንያት፣ ከ marriage ውስጥ ሰዎችን የሚያስወጣበት ምክንያት የተግባቦት ጉዳይ ነው የሚል አንስተን፣ ተግባቦት ከጋብቻ በፊትም ከጋብቻ በኋላም ሁል ጊዜ መኖር ያለበት ነው። መቼም ሁለት ሰዎች አብረው ለመኖር የሚፈልጉ ከሆነ የሚያኖራቸው መግባባት ነው። የሚያኖራቸው እርስ በርሳቸው አንዳቸው ለአንዳቸው ያላቸው ክብር ነው። አንዳቸው ለአንዳቸው የሚሰጡት ቦታ ነው። አንዳቸው ከአንዳቸው ጋር የሚግባቡበት ቋንቋ ነው። እርስ በርሳቸው ለመኖር የሚያስችላቸው መከባበራቸው፣ አንዳቸው ለአንዳቸው ያላቸው ክብር ነው የሚያቆያቸው። ስለዚህ marriage ውስጥ ከመግባቱ በፊት ሰው በጣም ብዙ ነገር ይሰራና ያደርግና ከገባ በኋላ በተግባቦት ጉዳይ ላይ ግዴለሽ ይሆናል። ያ ግዴለሽነቱ ደግሞ ዋጋ ያስከፍለዋል። ግዴለሽ ይሆናል ማለት ምንድን ነው? ክብር ያሳጠዋል። አብሮት የሚኖረውን የጋብቻ ጓደኛውን ተጋብቶ በቃል ኪዳን ከገባ በኋላ አንዱ ለአንዱ ያለውን respect መንሳት ሲጀምር፣ ንግግር ላይ ማበላሸት ሲጀምር፣ ለተግባቦት ምንም ግዴለሽ መሆን ሲጀምር ትንሽ ጊዜ ይታገሰውና ይሄ marriage አውጥቶ ነው የሚጥላቸው። ስለዚህ marriage አንደኛ ወይም ደግሞ ትዳር አንደኛ በጣም የሚፈልገው ነገር ተግባቦት ላይ ንቁ እንድንሆን ይፈልጋል። ስለዚህ የተግባቦት ወሳኝ የሆኑትን መርሆች አንስቻለሁ። መግባባት ግድ ነው። የምንግባባው ደግሞ ስንተዋወቅ ነው። ለመተዋወቅ ያክል ደግሞ ባለፈው ሳምንት ምንድን ነው ብያለሁ? ሰው መሰረቱ የተጣለ ቤት ነው እንጂ finishing ኡ የተጨረሰ ቤት አይደለም። ስለዚህ አንዳችን አንዳችንን ማነጽ፣ አንዳችን አንዳችንን ለመጥቀም፣ አንዳችን አንዳችንን ለመስራት ነው የተሰጠ ነው። ስለዚህ የሚሰራ ስራ ነው ያለው marriage ውስጥ። እንዳለቀለት ቤት ጠብቀን መደንገጥ የለብንም። እንዴት ነው የምናንጸው? እሱን ከእግዚአብሔር ቃል እውነት እየተማርን ባል ሚስቱ፣ ሚስት ደግሞ ባሉን እርስ በርሳቸው እንዲተናነጹ፣ እንዲደጋገፉ፣ እንዲጠባበቁ መጽሐፍ ቅዱስ ያስተምራል። እንዲሁም ደግሞ ለተግባቦት መሰረታዊ የሆኑ ሶስት መሰረት ያላቸው መርሆችን የማይለወጡ ናቸው ተናግሬያለሁ። ለመስማት ፈጣን፣ ለመናገር ዘግይተን፣ ለቁጣም የዘገየን እንሆን የሚል ሶስት ነገሮችን ቁጭ አድርጌያለሁ። ሌላኛው በትዳር ውስጥ ችግር የሚሆነው ከተግባቦት ባሻገር ብዙዎቻችን የምንዘነጋው የአስተዳደጋችን ጉዳይ ነው። አሁን date የምታደርጉ ብዙ ወጣቶች ያላችሁ እዚህ date ስታደርጉ ይኸውላችሁ ቁመቷ፣ ጆሮዋ፣ ጆሮ ግንዷ ምናምን አትበሉ። እሱ አይደለም ዋጋ የሚያወጣላችሁ። ዋናው መኖር ስትጀምሩ ሰዎቹ ያደጉበት አስተዳደግ በጣም ወሳኝ ነው። ሰዎች ያስተዳደጉ ያደጉ። ስለዚህ date ስታደርጉ ስትጫወቱ ስም መተዋወቅ አፍንጫና ምናምን መተያየት ሳይሆን እንዴት ነው ያደገው፣ በምን አይነት ቤተሰብ ውስጥ ነው ያደገው፣ ምን አይነት አመለካከት ነው date ላይ መታየት ያለበት ይሄ ነው። በቃ ጊዜ ወስዳችሁ ልትሰሩት የሚገባው ነገር አንደኛው ይሄ። ለምን መሰላችሁ? Already ሰዎቹ ተጠፍጥፈው ተሰርተው ነው የሚመጡላችሁ። ይሄ ከኋላ ያለውን ነገር የማታዩት ከሆነ ትገቡና በጣም ብዙ ዋጋ ልትከፍሉ ትችላላችሁ። አስተዳደግ፣ ያደግንበት ሁኔታ በጣም ወሳኝ ነው። ሰው ገጠር ያድጋል፣ ገጠር ይወለዳል፣ ገጠር ያድጋል፣ ከተማ ይወለዳል፣ ከተማ ያድጋል። እውነት ውሸት? ያደግንበት አካባቢ ማህበረሰብ በጣም ትልቅ ተጽዕኖ አለው። ስለዚህ ማን ነው ያሳደገው? ያገባችሁትን ሰው እንዴት ነው ያደገው? ስለ ልጅነቱ ታወራላችሁ ወይ? ስትገናኙ እንዴት ነው ያደግከው? ማን ያሳደገህ? እንዴት በምንድን ነው ያደግከው? አንዳንድ ሰው በእናትና አባት ታድሎ ያድጋል። ጤናማ በሆኑ እናትና አባት ያድጋል። ታማሚ በሆኑ እናትና አባት ያድጋል። ወላጅ አልባ ሆኖ በአሳዳጊዎች እርዳታ ያድጋል። የአፈር ብላ እንጀራ እየበላ ያድጋል። እየተደበደበ ያድጋል። ማደጉ አይቀርም። ዓይኔ ጥፋ እየተባለ ያድጋል። እየተረገመ ያድጋል። ሌሊትና ቀን ቁጭ ብሎ የሚያድጋል። እንቅልፍ እየተከለከለ ያድጋል። የአስተዳደግ ሁኔታ። ስለዚህ ቁጭ ስትሉ ሌላ ነገር አታውሩ። Emotion ዘላችሁ ስለ አልጋ ሙቀት አታንሱ። Dating ላይ ልታዩት የሚገባው ነገር ይሄ ነው። አሁን በጣም ብዙ ሰዎች ቤት ውስጥ ዋጋ እየከፈሉ ያሉበት ምክንያት ይሄ ነው፣ ያደጉበት ሁኔታ። አንዳንድ ቤት ውስጥ አንዳንድ አባት ንጉሥ ሆኖ የሚያድግበት ቤት ውስጥ የሚያድጉ ሰዎች አሉ። ወንድ የበላይ፣ ወንድ ገዢ፣ ወንድ ንጉሥ፣ ወንድ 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 ሁሉ ነገር ላይ ወንድ፣ ሴት ደግሞ ዝም ብላ ቤት ውስጥ ወላድ፣ ዝም ብላ ስራ የምትሰራ እንደ ትንሽ ምናምን ተደርጎ የበታችና የበላይነቱ እንትኑ በጣም ሰፊ የሆነበት ቤት ውስጥ ያደጉ ሰዎች አሉ። እሱ ነገር እዚህኛው ትዳር ላይ መጥቶ ችግር ሲሆን ታይቷል። እኔ ያሳለፍኩትን 20 ምናምን ዓመት አንደኛው ችግር ይሄ ነው። አንዳንድ ሰዎች ዘመኑን በሙሉ ሲማር ያደገውን ነገር ነው apply ላይ አድርገው ያለው ቤት ውስጥ መጥቶ። ደግሞ በዛኛው በኩል ደግሞ ያደገበት የራሱ ባህል አለው፣ የራሱ አስተዳደግ ሁኔታ አለው፣ ሰፈር አለው፣ እያየ ያደገው ነገር አለ። እሱ ትልቅ ክፍተት ይፈጥራል። ትልቅ ክፍተት ይፈጥራል። ኃይለኛ ሆኖ በቃ ወንድ ዝም ብሎ ንጉስ ንጉስ የሚጫወትበት ቤት ውስጥ ያደጉ ሰዎች ወጥተውም እሱኑ ነገር apply ለማድረግ ሲፈልጉ በአጋጣሚ የመረጡትና date ያደረጉት ሴት ደግሞ ሴት ንጉስ ንጉስ የተጫወተችበት ቤት ያደጉ ሰዎች ሊሆኑ ይችላሉ። ዝም ብላችሁ አስቡት። አንዳንድ ቤት ዝም በይ እያሉ ሚስቶቻቸውን ጸጥ እያደረጉ፣ ሚስቶቻቸው ምንም ውስጥ እንዳይገቡ አድርገው፣ አፍነው ተቆጣጥረው የበላይ ሆነው መጡ መጡ እየተባሉ የሚኖሩ አባቶች ያሳደጓቸው ወንዶችን ውሰዱና በዛ በኩል ደግሞ ሴቲቱ ዝም በል አፍህን ዝጋ፣ አንተ ደግሞ ምን ታውቃለህ እያለች ሚስትን ጸጥ እያደረገችው ዝም እያለ ኩም እያለ የሚያድግ ቤት ውስጥ የምታድግ ሚስትን አምጧት። ከዛ አንድ ትምህርት ቤት ተማሩ ወይ አንድ መስሪያ ቤት ሰሩ። ከዛ የሆነ ሰርግ ላይ ተገናኙ፣ ሚዜ ሆኑና ተገናኙ። ከዛ ተመቻቹ፣ ቁመቱ በጣም አሪፍ ነው፣ ጽይምናው ምናምናች date አደረጉ። ከዛ ሁለቱን አጋቡና አኑሯቸው። ይሄ ከባድ ፈንጂ ማለት ነው። ስለዚህ በጣም በጥንቃቄ ያደግንባቸው ሁኔታዎች ዋጋ ያስከፍሉናል። አንደኛው እሱ ነው። ስለዚህ ዞሮ ዞሮ ለዚህ ሁሉ መድኃኒቱ ምንድን ነው ካላችሁ መጽሐፍ ቅዱስ ነው። የመጽሐፍ ቅዱስ በጣም በተደጋጋሚ እዚህ ቦታ ላይ የማነበውን የመጽሐፍ ቅዱስ ክፍል እናንብበውና እምለውን ነገር በዚህ መንፈስ እንድታደርጉት። የምናደርገው ነገር መቼም ለእግዚአብሔር ቃል መሸነፍ መሸነፍ አይደለም አይደል? መክበር ነው፣ መክበር ነው። No, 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 no፣ እኔ አባቴ ያስተማረኝ፣ እኔ እናቴ ያስተማረችኝ ከምንል አንዳችን ለአንዳችን እንደ እግዚአብሔር ቃል የምናረገው ነገር ነው የሚሻለው፣ የሚበልጠውም እሱ፣ ውጤቱን ጥሩ የሚያደርገውም እሱ ነው። ስለዚህ ያደግንበት ሁኔታ መከራ ይሆናል። ያደግንበት ሁኔታ መከራ ይሆናል። መጽሐፍ ቅዱስ የቆላስይስ መልእክት ምዕራፍ 3 ከቁጥር 18፣ ያው ቤቱ ይሄ ነው። መጀመሪያ ላይ አንብቤዋለሁ ይመስለኛል። ዛሬም ላንብበው። እዚህ ጋር ሙሉ ቤት ነው ያለው። ቤት ማለት ጣራና ግድግዳ ብሎኬት አይደለም፣ አልሙኒየሙ አይደለም። እሱ house ኡ ነው። ቤቱ ሄዶ የሚኖርበት ነው። እሱ ቤቱን ይዘን የምንገባበት ነው ጣራና ግድግዳ እንጂ ጣራና ግድግዳ አይደለም ቤት የሚባለው። ቤት በጥበብ ይሰራል፣ በማስተዋል ይጸናል የሚለው ይሄንን ነው። ያኛው በሲሚንቶና በብሎኬት ነው የሚቆመው። ያ በባለሙያ ነው የሚሰራው፣ በግንበኛ ነው የሚሰራው። ይሄኛው በማስተዋልና በጥበብ ነው የሚሰራው። የትኛው? ይሄኛው። ይሄኛውን ሲያስቀምጠው 3 ላይ ቁጥር 18 ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ። የእግዚአብሔር ቃል የሚለው ይሄን ስለሆነ እዛ ቤት ያደገችዋ ሴት ስትመጣ ከዛኛው ቤት ይዛ የመጣችው ሳይሆን የሚጠቅማት ይሄ የእግዚአብሔር ቃል የሚለው ነው የሚጠቅማት። ስለዚህ ለወንድ መሸነፍ ነው ብላ ማሰብ የለባትም። ለዚህ የእግዚአብሔር ቃል መሸነፍ ሲጀመር ትዳር ማለት ሁለት ተሸናፊዎች አንድ አሸናፊ የሚኖርበት ተቋም ነው። አሸናፊው ደግሞ የሰራዊት አምላክ እግዚአብሔር ብቻ ነው። ስለዚህ ይሄንን ቃል ነው የምትፈጽመው ማለት ነው። እንደሱ ነው የሚለው። ባሎች ሆይ ሚስቶቻችሁን ውደዱ፣ መራራም አትሁኑባቸው። እዛ ቤት ያየኸውን አይደለም መተህ apply የምታደርገው። ይሄው የእግዚአብሔር ቃል የሚያዝ ይሄንን ነው። እኛ ቤት ያየሁት ከልጅነት እስከ እውቀት የተማርኩት የሚለውን ተወው፣ እሱን አይጠቅምህም። ቤት እንዲኖርህ ውደድ እንጂ መራራቱን አታስመርራት። አባትህ እናትህን ሲያስመርሩ እያየህ ያደግከውን እሱን አትድገመው። መራራ መሆን አይደለም ትክክለኛው፣ መውደድ ነው። ይሄው የእግዚአብሔር ቃል ቤቱ። ከዛ ደግሞ ቀጥልና አትሁኑባቸው ልጆች ይላል። መቼም አባት እናት ሲኖር ሁልጊዜ ልጆች ይኖራሉ አይደለ? ልጆች ሆይ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ። ልጆች ደግሞ ለወላጆቻችሁ መታዘዝ ነው የሚጠቅማችሁ።
ይሄ ዘመን አመጣሽ ንፋስ አምጥቶ አየር ላይ አያስጣችሁ። ወላጅ አለማክበር፣ ለወላጅ አለመገዛት፣ ወላጅን respect አለማድረግ ክብር አይደለም። ይቅርባችሁ። ኑና እዚህ ውስጥ ግቡ። ወላጆቻችሁን respect አድርጉ፣ አክብሩ። ወላጆቻችሁን መናቅ አይጠቅማችሁም። ምንም አይነት ትምህርት ተማሩ፣ እውነት ነው። ሁልጊዜ ይሄ ሂደት ነው። ሁልጊዜ ልጆችን ስታሳድጉ ልጆች ወላጆቻቸውን በትምህርት፣ በእውቀት፣ በምናምን የተሻለ መሆናቸው አይቀርም። ህፃናት ልጆቻችሁ የተሻሉ ይሆናሉ። ለምን? ብዙ ጊዜ ወላጅ እኛ ሀገር በተለይ አያድግም። ወላጅ አያድግም፣ ልጆች ናቸው የሚያድጉት። ወላጅ ያገባ ቀን በቃ በዛው ነው pause አድርጎ የሚቀረው፣ አለቀ። ከዛ ሁል ጊዜ እዛው ነው pause ያደረገው። ልጆቹ ተወልደው ጡት ጠብተው ዳይፐር ጥለው ጡጦ ጥለው ትምህርት ቤት ገብተው ABCD ቆጥረው እንግሊዘኛ እያወሩ ሲመጡ አንተ አፍህን ዝጋ ማለት ይጀምራሉ እናቶች። ለምን? እየበለጧቸው ነው የሚሄዱት። ልጆቹ እያደጉ እየተማሩ እየሰለጠኑ ምናምን ነው የሚሄዱት። ወላጅ እዛው ነው ብዙ ጊዜ የሚቀረው። ለምን? የእኛ ሀገር ሁኔታ እንደዚህ ስለሆነ፣ ድሆች ስለሆንን፣ ሀገሪቱ እንደዚህ ስለሆነ፣ system ኡ abuse የተደረገ ስለሆነ፣ የተሻለ ነገር እንድናቅ የሚያደርግ system ስለሌለ ከዚህ የተነሳ ልጆች እንደዚህ ወደ ላይ ይሄዳሉ። ወላጆች አንድ ቦታ ነው pause የሚያደርጉት። ስለዚህ ልጆች ከፍ እያላችሁ በመጣችሁ ቁጥር ወላጅ አለማክበር አያዋጣችሁ። መጽሐፍ ቅዱስ አይደለም። ኤፌሶንም የሚነግረን 6:1 ላይ ሄዳችሁ 2 ላይ ስትመለከቱ በምድር ላይ እድሜህ እንዲረዝም እናትና አባትህ ምን አድርግ ነው የሚለው? አክብር። ቤቱ ይሄ ነው። ከዛ ቀጥሎ አባቶች ሆይ ይላል። ተመልሶ አባቶች ኃላፊነት ሲሰጣቸው ባል ነበር ቅድም። ከዛ አባቶች ሆይ ይላል። አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። ይሄውና ቤቱ፣ ልጆቻችሁን አታበሳጯቸው። እየተበሳጨ አባትህ እያበሳጩ አድገህ ከሆነ፣ አባትህ በሆነ ባልሆነ ንዴት እያበረዱብህ አድገህ ከሆነ፣ አባትህ እንደ ልባቸው እየጣሉ አድገህ ከሆነ፣ አባትህ ለአንተ ምንም ቦታ ሳይኖራቸው አድገህ ከሆነ እሱን አትድገመው። ልጆች ማበሳጨት የለብህም። ስለዚህ ልጆች ከወለድክ በኋላ ልጆች ይበሳጫሉ። ስንት ወላጅ ነው ሕፃናት ልጆች እንደሚበሳጩ የሚያውቀው? መበሳጨት የትልልቅ ሰዎች ብቻ የሚመስለን ሰዎች አለን። ሕፃናት ሰዎች ናቸው እኮ፣ ትንንሽዬ ሰዎች ናቸው እንደኛ ማለት ነው። የኛ ልጆች ማለት እኮ ሙሉ ሰው ናቸው እኮ፣ ትንንሽ ልጆች ናቸው፣ ሰዎች ናቸው። ይበሳጫሉ። አታበሳጯቸው። በትንሽነት ትንሽዬ እጅና ትንሽዬ እግር ይዞ፣ ትንሽዬ አፍ ይዞ፣ ትንሽዬ ዓይን ይዞ፣ ትንሽዬው ልጅ ይሄ እዚህ ስር በጣም የሚጣፍጥ ሽታ ያለው ልጅ፣ እሱ ልጅ ይበሳጫል። ስንት አባት ነው ይሄን የሚያውቅ? አታበሳጯቸው። ልጆች በምን ይበሳጫሉ? ጡቱን የምታጠባውን እናት ስትመታበት፣ ስታዋርድበት፣ ስትሰድብበት፣ እሷን ከፍ ዝቅ ስታረግበት፣ እሷን ስታስለቅሳት ሲያይህ እንጀራና እንጀራ የእንጀራውን ቤት የእሱን ህይወቱን ደግፋ ያዘችውን የምታጥበውን የምታቅፈውን እሷን abuse ስታረጋት ይበሳጫል። ቃል ገብተህ ቃልን ስታፈርስ ይበሳጫል። Abuse ስታረጋት ይበሳጫል። ለምን? አንተ ሚስቴ ናት ብለህ ነው ያበሳጫት። የእሱን ግን እናት ነው ያበሳጨህበት፣ የነካህበት። አታበሳጯቸው። አሁን ያስተዳደግ ሁኔታ ነው። ስንቶቻችንን ያደግንበት ቤተሰብና ሁኔታ እየረበሸን ያለው? ያየነውን ነው እኮ እንኑር ያልነው። የሰማነውን ነው እኮ እንናገር ያልነው። ሲደረግ ያየነውን ነው እኮ እንድገም ያልነው። መጽሐፍ ቅዱስ አባቶች ሆይ ያለ ልጆቻችሁን አታበሳጩ። ቀጥሎ ደግሞ ቤት ውስጥ ያሉትን አገልጋዮችን ይናገራል የእግዚአብሔር ቃል። ባሪያዎች ሆይ በቅን ልብ ጌታን እየፈራችሁ እንጂ ለሰው ሳይሆን ደስ እንደምታሰኙ ለእይታ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በስጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። በስጋ ጌቶቻችሁ የሆኑትን ታዘዙ። ሰው ቤት የምትሰሩ፣ ተቀጥራችሁ የምትሰሩ፣ በተለይ ክርስቲያኖች ቤት የምትሰሩ፣ ሰው እንዲያያችሁ ብላችሁ ሽር ብትን አትበሉ። ቢኖሩም ባይኖሩም ታማኝ ሁኑ። በእግዚአብሔር ፊት ነው የምታገለግሉት ይልና እነዚህን ሁሉ አባቶችን አስቀመጠ፣ ሚስቶችን አስቀመጠ። መጀመሪያ ይኸው እኮ ጳውሎስ እኮ ይገርማል። Ladies first እኮ ነው መጀመሪያ ያደርገው። ሚስቶች ተሰጣቸው role፣ ከዛ ባሎች፣ ከዛ ልጆች፣ ከዛ አባቶች፣ ከዛ የቤት ሰራተኞች ያመጣና ሁሉንም ከደረደረ በኋላ፣ ኃላፊነታቸውን ከነገረ በኋላ ቁጥር 23 ላይ ለሰው ሳይሆን ለማ ከያዛችሁት መጽሐፉን አብረን እናንብበው። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉት ሁሉ በትጋት። ለማን ነው የምታደርጉት? የምታደርጉትን በትጋት ለሰው አይደለም የምታደርጉት። ዛሬ ብዙ ሰዎች ያደጉበት ሁኔታ ከለከላቸው። ለሰው የሚያደርጉት ስለመሰላቸው፣ ደግሞ ለሴት ይላል። ለሴት የሚያደርገው ስለመሰለው ነው። ለጌታ ነው የምታደርገው።
ልጆችን treat ስታደርግ ለጌታ ነው የምታደርገው። ሚስትን treat ስታደርግ ለጌታ ነው የምታደርገው። ለባልሽ submit ስታደርጊ ለጌታ ነው የምታደርጊው። የሆነ ዝቅ ስትይ ለጌታ ነው የምታደርጊው፣ ለሰው አይደለም። የሆነ ምናምን የበታችነት ምናምን እየፈጠርሽ አይደለም። ጌታን የምትወጂው ከሆነ ለጌታ እንደምታደርጉ የምታደርጉትን በትጋት አድርጉትና እንደዚህ ይላል፣ ከጌታ የርስት ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ማን ነው? ክርስቶስ ነው ይላል። ምን ማለት ነው? በቤት ውስጥ የምታገለግሉት ጌታ ክርስቶስ ነው። በጣም ብዙዎቻችን የምናገለግለው ጌታ ክርስቶስ የሚመስልን እዚህ ጋር ስንመጣ ነው። እዚህ መድረክ ላይ ስንወጣ ነው ጌታን የምናገለግለው ይመስለን ነው። ቤት ውስጥ ሚስት ቦታዋ ላይ role ኧን በትክክል ስትወጣ ማንን ነው እያገለገለች ያለችው? ጌታ። ባል ቦታው ላይ ቁጭ ብሎ ሚስቱን treat ሲያደርግ፣ ከምሬት ውጭ እንድትኖር ሲያደርጋት ማንን ነው የሚያገለግለው? ጌታ። ልጆች ለወላጆቻቸው submit ሲያደርጉ ማንን ነው የሚያገለግሉት? ጌታ። አይገርማችሁም? ሰራተኞች ቤት ውስጥ ሲሰሩ ሰው አየኝ አላየኝ ሳይሉ በታማኝነት በጨዋነት ጓዳውን ቀጥ ለጥ አድርገው ሰዎቹ ሳያዩዋቸው ሲሰሩ ማን ነው የሚያገለግሉት? ጌታ። የርስት ብድራት አለ። ለሁሉም እንደ ስራው የሚከፍል ጌታ ያያል። ጌታ እንደዚህ ነው የሚናገረው። ስለዚህ አንደኛው ችግር የአስተዳደጋችን ችግር ነው የሚሆነው። ይህንን እንዳንኖር የሚከለክለን አስተዳደግ አለ። ይህን እንዳንኖር፣ ለባል submit ማድረግ ውርደት የሚመስላት፣ ለባል መገዛት ሽንፈት የሚመስላት፣ ትሽ ደግሞ ለወንድ የምትል ሴት ያሳደገቻት ሴትና ሚስቱን እየደበደበ ያሳደገ ወንድን ዝም ብላችሁ አስቡት እዚህ ውስጥ ሲገቡ። ስለዚህ ወደ እግዚአብሔር ቃል መምጣት አለብን። አንዱ አስተዳደግ ነው እየረበሸ ያለው። ባለፈው ሳምንት እንዳልኳችሁ የግንኙነት ችግር ነው፣ ተግባቦት ላይ ስለማንሰራ። ሁለተኛ አስተዳደጋችን። ምክንያቱም በየሰው ቤት የየቤቱ የቤት ልማድ አለ አይደል? የሁሉም ሰው ቤት አንድ አይነት አይደለም። አንዳንድ ሰዎች ቤት ያለ የቤት ልማድ አብሮ በጋራ መቅረብ፣ አብሮ መብላት፣ አብሮ መጠጣት፣ አብሮ አንድ ላይ መሆን፣ አብሮ መገናኘት፣ fellowship ማድረግ አለ አንዳንድ ቤት። አንዳንድ ቤት ደግሞ እንትን ነው ይመስለው፣ ዝዋይ ነው ወይ ደግሞ የሆነ እኛ ሀገር እንኳን እንደሱ አይነት ቤት የለም፣ ፊልም ነው የሚመጣው። ሁሉም በየክፍሉ የሚገባበት ቤት ደግሞ አለ። ሁሉም ሳህን ይዞ የሚሰለፍበት ቦታ አለ። የሆነ ለቆጠራ የሚወጣ የሚመስል ቤት ደግሞ እንደዚህ ቤት ደግሞ ያደጉ ሰዎች አሉ። አይ ደህና አደርክ ተባብለው የሚበላውን ይዘው በየክፍሉ ደግሞ የሚገባ ቤት ውስጥ ደግሞ ያደጉ ሰዎች አሉ። በጋራ ደግሞ እንደኛ አንድ ላይ ቁጭ ብሎ ዘጠኙ ልጆ ካካካ እየተባለ እንደዚህ ያደገ ቤት ውስጥ ደግሞ ያደገ ሰው አለ። የአስተዳደግ ሁኔታ አለ። አንዳንድ ሰው ቤት አባቶች ወይ እናቶች የዘመድ ልጆች መሰብሰብ 23 43 ምናምን ሆኖ የሚኖሩ ደግሞ አሉ። አንዳንድ ቤት ደግሞ ምጥን ያለ ነው ኑሯቸው። በፕሮግራም ነው የሚወጣው የሚገባው። እንግዳ ሲመጣ ተደውሎ ልክ እንደ ፈረንጆቹ በስርዓት ደግሞ boundary ያለበት ቤት ደግሞ አለ። ሰው ሲመጣ ቀጠሮ ተይዞለት ነው። አንዳንድ ቤት ቀጠሮ የለም። ዘጠኝ ሆነው ከሀገር ቤት ይመጣሉ። ግቡ ይባላል። ሰርቪስ ቤት ይገባሉ፣ በዚህ በኩል ይገባሉ። ይሄኛው ከመጣ 11 ዓመቱ ነው፣ ይሄኛው ስድስተኛ ክፍል ደርሷል ነው የሚባል ቤት አለ። እንደ ቤል ግር ያለበት ቤት፣ የትኛው ሚስት የትኛው ሰራተኛ እንደሆነ የማይታወቅበት ቤት ደግሞ አለ። እዚህ ቤት ደግሞ የሚያድጉ ሰዎች አሉ። ስንቶቻችሁ እንዴት ነው ያደጋችሁት? እንደዚህ አይነት አስተዳደግ አለ። ምንድን ነው የሚለው? ሰው መጥቶ የማያድርበት ቤት ውስጥ ያደጉ ሰዎችና ሰው መጥቶ የሚኖርበት ቤት ውስጥ ያደጉ ሰዎች አሉ። እቺን point ሳስገባት አንድ በጣም የሚታወቅ ሰው ከላይ ብላችሁ የምታውቁት ሰው፣ በጣም ብዙ ልጆችን ሰብስቦ የሚያኖር ሰው አገባ። ያገባት ልጅ ደግሞ ጽድት ያለች cool family ዎቿ ምናምን ስብስብ ያሉ ናቸው። ከዛ በተጋቡ በስንተኛው ቀን እነዛ ልጆች ግር ብሎ ቤት መጡ። የሚረዳቸው ይኖራሉ፣ ቤት ውስጥ ያድራሉ አንጥፎ። ተደበላለቀባት፣ ዞረባት። እንደዚህ አይነት ምንድን ነው ይሄ ካልከኝ የአስተዳደግ ሁኔታ እንዴት ነው ያደጋችሁት? አሁን እየረበሻ ያለው እኮ እሱ ነው። ስለዚህ ያደግንበትን ነገር ይዘን መፏከት አያዋጣንም። ቆም እንበልና ወደ እግዚአብሔር ቃል እንምጣ። በአንድ በኩል ያለው የሆነ ነገር ሲናገር ይሄ ደጉ ሳምራዊ ሰውዬ ግር አድርጎ የሚያኖረው እየተኮነነ ነው የሚመስለው። እንዴት እግዚአብሔርን አትፈሪም እንዴ? እግዚአብሔርን አትፈራም እንዴ? እንዴት ለሰው እንትን ትሆናለህ? እንዴት እግዚአብሔር አንዱ አንዱን ኮንኖት፣ የትኛው ነው ትክክል? አንዱ ደጉ ሳምራዊ ሆኖ ሌላኛውን የሚኮንንበት ሁኔታ እንዴት ተፈጠረ? እንደሱ ነው ወይ marriage የሚሰራው? ይሄ አጓጉል ድፍረት ነው።
ስለ marriage የምታስብ ከሆነ መጀመሪያ marriage ውስጥ ከመግባት በፊት ትዳር የሚባለው ነገር የሚጠይቀውን ነገር እወቅ። ይህ የጋብቻ ሀ ሁ ነው። መተው ጋር ካልደረስክ ማግባት የለብህ። ሀ ናት እቺ። ምክንያቱም የመጀመሪያ ጋብቻ የሚፈልገው ነገር መተው፣ boundary አስምረን marriage ኡ የሚፈልገውን ይሄው ቤቱ ሚስት አለች፣ ባል አለ፣ ልጆች አሉ፣ የሚያገለግል ሰው አለ፣ ጌታ አለ እንጂ ብሔር ብሔረሰብ እዚህ ውስጥ የለም፣ የለም። አንዳንድ ሰው ቤት ባህሉ ተበላሽቷል። ይሄ የኖሩበት ሁኔታ ማለት ነው። በሰራተኛና በሚስት መካከል ልዩነት የለም። ከሚስቶች በላይ ሰራተኞች powerful የሆኑበት ቤት አለ። አዛዦች የሆኑበት ቤት አለ። ይሄ ምንድን ነው ችግሩ? የአስተዳደግ ችግር ይዘነው የመጣ ነው። የቤታችን ልማድ። እኛ ቤትም እኮ እንትና እኮ ሎሚ የምትባለው ሰራተኛችን እኮ እሷ ነበረች ሁሉን የምትፈልጠው የምትቆርጠው። አየህ እዚህ ውስጥ ምንም አታረግም ነበር እና አየህ ሎሚን ትደግማለህ አምጥተህ። ሎሚ ይቅርታ ካለሽ እነ ሎሚ አሉ በየቤቱ ከሚስት በላይ በጣም powerful የሆኑ፣ ከሚስት በላይ powerful እንዲሆኑ ያደረጓቸውም ደግሞ ባሎች አሉ። የጋብቻ ሀሁ የማያውቁ ባሎች አሉ። ሚስት ለመቀቀል የተፈጠሩ፣ ሚስትን ለመጥበስ እያገላበጡ እንደዚህ በእንትን ላይ ከተው የሚጠብሱ ሰዎች አሉ። ከዛ ደግሞ ደግ ሊሆኑ፣ በጣም ጨዋ ሊሆኑ፣ ሰው አክባሪ ሊሆኑ የሚፈልጉ። እግዚአብሔር እንደዚህ አይነት ነገር አይሰማም። እግዚአብሔር የስርዓት አምላክ፣ መስመር አለ። መስመሩን ጠብቀህ ትጫወታለህ ትጫወታለህ። ከእግዚአብሔር በላይ ደግ አትሆንም። ከእግዚአብሔር በላይ አዋቂ አትሆንም። እግዚአብሔር marriage ለሚባለው፣ ትዳር ለሚባለው ነገር ያሰመረለት የሰጠው ነገር አለ። እፍርታ ይሰራል። እፍርታ መሆን መጥቶ አንዳንድ ጊዜ በጣም አሳቢ መሆን አይቻልም። ዳኛ የፈለገ ደግ ሰውዬ ቢሆን ይሄኛው ልጅ በጣም ደክሞታል፣ ቤር አድርጎ ጠብቁት፣ ቆይ ኳሱን ይዛችሁ አትሩጡ ይላል እንዴ? ይባላል እንዴ? ተከላካዩን አልፎት ኳሱ ይዞት ሲሮጥ ቤር አድርጎ አቁሞ ደክሞታል፣ ቆይ ጠብቁት ይባላል ወይ? አይባልም። ስለዚህ ሁሉም ነገር ስርዓት አለው። ይሄ አደገኛ ነገር ነው። የቤቶች ልማድ፣ በየቤቱ ያሉ ልማዶች አሉ። ያደግንበት ቤተሰብ ሁላችንም ቤት ልማድ አለ። እኛ ቤት አሁን ብትመጣ የእኛ ቤት ልማድ እናታችን ዋጋ ከፍላ የሰራችውን ነገር ሰርታ ምናምን ነገር ታቀራረብ ስትል እንግዳ ከመጣ እኛ ቤት ሁላችንም ተነስተን ወደ ጓዳ ነው የምንገባው። እንግዳው ቁጭ ብሎ ይበላዋል። የእኛ ቤት ልማድ ይሄ ነው። እኛ ቤት ከልጆች በላይ እንግዶች ይከበራሉ። እኛ አንዳንድ ሰዎችን ተቀይመናቸዋል። ሲመጡ ደግሞ መጣች ምናምን ብለን ጓዳ ገብተን አልቅሰናል። ይህንን ያደረጉት አስተዳደግ ነው ወላጆቻችን። እንደምን ዋላችሁ የሚል ድምፅ ከሰማ ገርመም ትደረጋለህ። ተነስተህ እጅን ወደ ኋላ አድርገህ ትሄዳለህ። ገበታውን ጥለህ የመጣው ሰውዬ ተቀምጦ ይበለዋል። ከተረፈ ለአንተ። የእኛ ቤት ልማድ። አሁን ይሄን ልማድ ይዤ መጥቼ ምሳ ቀርቦ እንደምን ዋላችሁ ስትል ልጆቼን ሳስወጣቸው አስበኝ ማለት ነው። ቅድሚያ ለሌላው ሰው። አንዳንድ ሰው የበረንዳ አምፖል ነው። የበረንዳ አምፖል ታውቃላችሁ? ወደ ውጭ ብቻ የሚያበራ፣ ወደ ውጭ ብቻ የሚያበራ የውጭ ደጉ ሳምራዊ አለ። በቃ የውጭ ደግ ነው፣ ሰጭ ነው፣ generous ነው፣ በቃ ከበር መልስ ነው፣ ከምናምን ነው። እቤት ለጋዝ እኮ የሚጨቃጨቅ ነው። የጋዝ የለኝም ምን ፈትሽኝ ምናምን የሚል ሰው አስተዳደግ። በየቤቱ ያሉ ልማዶች አሉ። አንዳንድ ቤት በጊዜ የሚተኛበት ቤት ያደጉ ሰዎች አሉ። አንዳንድ ቤት ከሌሊቱ 7 ሰዓት ድረስ ቀን የሚመስልበት ቤት ደግሞ ያደጉ ሰዎች አሉ። አስብ፣ በጊዜ የሚተኛበት ቤት ያደገ ሰውና እስከ ሌሊቱ 7 ሰዓት ወይ በጊዜ ልተኝ ነው በእናትሽ ትንሽ ቆይ ምናምን የሚባባሉ ሰዎች ያሉበት ቤት ያደጉ ሰዎችን አጋቧቸው እስቲ ምንድን ነው የሚፈጠረው? ስለዚህ ምንድን ነው ዶሮ ይመስል በ2 ሰዓት መጋደም ምናምን ነው የምትለው ማለት። ስለዚህ ወደዳችሁም ጠላችሁም የአስተዳደግ ሁኔታ አደጋ ሊፈጥር ይችላል። አንድ ፈንጅ ነው። ስለዚህ እንዴት ነው ያደጋችሁት? ስለዚህ ያደጋችሁትን አስተዳደግ ይዛችሁት ለመኖር ነው የፈለጋችሁት? እኔ የለመድኩት እንደዚህ ነው፣ እኔ የማውቀው እንደዚህ ነው፣ እኔ ያደግኩት እንደዚህ ነው ከሆነ ቤት ይበጠበጣል፣ ይበላሻል። ስለዚህ ምን እናድርግ? ይሄው ቤት የሚባለው ይሄ ነው። ቤት የሚባለው ይሄ ነው። ባል ሚስቱን ይወዳታል፣ ምሬት ውስጥ እንዳትገባ ያደርጋል። ሚስት ባሏን ትታዛለች፣ በሁሉ ነገር ትገዛለታለች። ልጆች ወላጆቻቸውን ያከብራሉ። አባቶች ልጆች እንዳይበሳጩ ያደርጋሉ። ልጆች እንዳይበሳጩ ማለት የልጆችን መብት ስሜት ምናምን ይጠበቃል። በኩርኩም እየተመታ ያደገ አባት መጥቼ እሱን apply ላርግ ቢሆን ይቻላል ወይ? አታበሳጯቸው ማለት በተለያየ ነገር ልጆች ሊበሳጩ ይችላሉ። ከዚህ በፊት ተናግሬያለሁ። የልጆች ፕሮግራም ላይ የልጆች አሁን የራሳቸው የሚያዩበት ቴሌ እንትን የራሳቸው የልጆች ዓለም የሚያዩበት ፕሮግራም ላይ መጥተህ ዝጉ Bible study ብትል አሰብከው፣ አንተ ያደግክበት አስተዳደግን ይዘህ መጥተህ እዚህ ጋር ላምጣ፣ የሚበሳጩባቸው ነገሮች አሉ። ስለዚህ የልጆቻችሁን ስሜትና ምናምን ጠብቁ። የልጆቻችሁን ፍላጎት ጠብቁ። የሆነ ሰው ወደ ቤት ለማምጣት ስትፈልጉ አባወራ አባወራ አትጫወቱ። ቆም በሉና ሚስትህን ጠይቅ፣ ልጆችህን ጠይቅ፣ ፊታቸውን እይ፣ ሀሳባቸውን ስማ። ግር የት ናችሁ ደረሳችሁ ወይ ሰው ልክላችኋለሁ። ዘጠኝ እያግተለተልክ አምጥተህ 6 ወር ሳሎን እያነጠፍክ አታስተኛ። ይሄ ደግነት አይደለም ነው የምልህ። ቤት የሚባለው ይተፋል። እኔ ባሪያ ነኝ እንዴ ትልሃለች ሚስት። እንዲህ ይህ ምን ማለት ነው ትልሃለች። ምን አለበት አንቺ ግን ሰው ለምን ትጠያለሽ ምናምን አይባልም፣ አይባልም። መርዳት ከፈለክ መጀመሪያ ተመካከር፣ መጀመሪያ አውራ፣ ከ family ው ጋር deal አድርግ፣ ከሚስትም ከባልም ልጆችም። ባልና ሚስቶች መኝታ ቤት መምከር ብቻ ለሚኖሩት ልጆች አሉ ቤት ውስጥ። የልጆቹንም ስሜት ጠብቁ፣ ጠብቁ። አንዳንድ ጊዜ በዚህ እንደዚህ አይነት ትርምሳችን የፈጠረውን ችግር መፍታት አንችልም። ስውር ነው፣ ስውር ነው፣ ስውር ነው። እኔ ትልልቅ ዶክተሮች እኔ ጋ መጥተዋል። ትልልቅ ሰዎች ባልና ሚስቶች ተጣልተው በምን ምክንያት የእሱን ዘመድ አልቀበልም ብላ፣ እስቲ ምከርልኝ ፓስተር ቸሪ አልቀበልም አለች አለኝ። አስገብቼ ስጠይቃት ቸርዬ እኔ የ5 ዓመት ልጅ ሆኜ የተደፈርኩት በዘመድ ነው አለች። እኔ ለልጄ እፈራለሁ። Trauma አለ። ይሄ የዘመድ ደግሞ ወሲብ ይኸውልህ እንደ ሰደድ እሳት ነው። አይገለጥም፣ አይነገርም፣ አይወጣም አደባባይ። እርስ በርስ ነው የሚፈጃጁት። ስለዚህ boundary ይኑራችሁ። እኔ ዘመድ ስለ ጥሉ እያልኩኝ አይደለም፣ ስርዓት ይኑራችሁ ነው እያልኩ ያለሁት። ቀድሞ እኮ ድሮ እንደዚህ አልነበረም፣ ድሮ እንደዚህ አልነበረም። አዎ ተረፍን፣ እግዚአብሔር በኪነ ጥበቡ አስመለጠን። አሉ ደግሞ አንዳንዶች ከዘመድ ወልደው የተቀመጡ አሉ። እንዲህ አይነት ችግር እንዳይፈጠር አስተዳደጋችን የመጣብን ነገር አለ። አስተዳደጋችንን ይዘን አለ ምንጨም የምንደግመው። ይሄው የእግዚአብሔር ቃል እኮ ተለወጡ ተብለናል። በአእምሮ መታደስ ተለወጡ ነው የተባለው። መታደስ አለበት። አሮጌውን አስተሳሰብ ይዞ ትዳር ውስጥ አይኖርም። Trauma አላት። ዘመድ መጥላት አይደለም። ያጎት ልጅ ያክስት ልጅ እያሉ 9 10 ጅባ ላይ ያስተኙ እዛው መዓት ፍጅት ይፈጠራል። ለምን ከመምጣቱ በፊት አትጠነቀቁም? ይሄ ጤንነት አይደለም ወይ? ችግር ከተፈጠረ በኋላ ምን እናድርግ ከምንል አሁን ብንጠነቀቅ አይሻልም ወይ? ይሄ ትውልድ አሁን እንደዚህ መግበስበስ አለበት ወይ? በገዛ አጎቶቻቸው የተደፈሩ ሕፃናት ወንዶች አሉ። እኔ ጋር ያለ case ነው ማውራላችሁ። ቤታቸው ውስጥ ትርምስምስ አድርገው አንድ ላይ ደበላልቀው የሚኖሩ ሰዎች፣ አጎት ጥሉ አክስት ጥሉ አላልኩኝም፣ ግን boundary ይኑር። የምታደርጉትን እወቁ፣ ስርዓት የያዙ። ይሄ በጣም ወሳኝ ነው። ለምንድን ነው የምታወራው ካላችሁኝ መትረፍ ስላለብን፣ ነገ መቆሚያ የሌለው በጣም ችግር እየመጣብን ስለሆነ በጣም ትንንሾቹ ነገሮች ላይ በአስተዳደግ ምክንያት የመጡብንን ችግሮች ወደዚህ እንምጣና እንታደስ። የእግዚአብሔር ቃል የሚለውን ተቀበሉ። እንደ እግዚአብሔር ቃል አስቡ። አስተዳደጋችሁ ላይ ስሩ። በቃ የሁሉም ሰው አስተዳደግ ልክ አይደለም፣ እኔን ጨምሮ። ያደግኩበትን አይደለም መድገም ያለብኝ። ስለዚህ ለልጆቻችን መተቃቀፍ፣ አብሮ መኖር፣ ይቅር መባባል፣ ተጣልቶ መታረቅ፣ መከባበር ምናምን ነው እያስተማረን መሄድ ያለብን እንጂ አባቶቻችን የሰጡንን አንበሳ አንበሳ አንጫወት። ሰሞኑን ሬዲዮ ላይ አውርቻለሁ ስለ አህያ አንበሱ። ከባድ ነው። ሚስት ተኮር የሆኑና ወይ ልጆቻቸው እንደዛ ያባርራሉ። የማይሆን መጨረሻው ከባድ ስለሚሆን ማለት ነው። ስለዚህ እናስብበት። በአስተዳደጋችን ብቻ በቤት ውስጥ የቤቶች ልማድ አለው። ፍቅር የሚገለጥበት መንገድ አንዳንድ ቤት ነግሬያቸዋለሁ። በስጋ ነው የሚገለጠው ፍቅር። ባል ለሚስት ስጋ ሲገዛ፣ አስቤዛ ሲገዛ ፍቅር የሚገልጥ የሚመስለው ሰው አለ። ቤት ውስጥ ደግሞ ስራ ሲረዳ ፍቅር የሚገልጥ የሚመስለው ሰው አለ። አበባ ይዞ ሲመጣ ፍቅር የሚገልጥ የሚመስለው ሰው አለ። እውነት ውሸት፣ የየራሱ የፍቅር ቋንቋ ስላለው ማለት ነው። በቃ ፍቅሬ ልግለጥላት ብሎ ጤፍ ገዝቶ የሚመጣ ሰው አለ። ፍቅሬ ልግለጥላት ብሎ በግ የሚጎትት ሰው አለ። ፍቅሬ ልግለጥላት ብሎ እንጨትና ከሰል የሚያመጣ፣ ደስ ይላታል ሚስቴን ላስደስታት ብሎ ማለት ነው። ፍቅር ነው ብሎ የሚያስበው እሱ። እያንዳንዳችን ፍቅርን የምንገልጥበት መንገድ የተማርንበት ያደግንበት ነገር አለን። እሱን እንለውጠው። በምን? በእግዚአብሔር ቃል። በእግዚአብሔር ቃል አጠገባችን የሚኖሩ ሚስቶቻችን ባሎቻችንን አዳምጠን የፍቅር ቋንቋቸውን ተረድተን ከገባን በኋላ እኛ ደስ የሚለንን ሳይሆን እነሱ ደስ የሚላቸውን አድርገን ነግሬያቸዋለሁ። አንዳንድ ሰው ትወጂዋለሽ እንዴ? በጣም ወደዋለሁ እኔ ትወጂዋለሽ ይላል። ትወጂዋለሽ አይሰራም። የምትወደውን ማወቅ ነው የሚሻለው።
ልድገመው። የምትወዱትን አድርጋችሁ ፍቅር አትግለጡ። ልታደርጉላቸው የምትፈልጉትን ሰዎች የሚወዱትን አውቁና እወቁና አድርጉ። ሰው ሁሉ የሚወደውን እያደረገ ትወጂዋለሽ ይላል። ትወጂዋለሽ አይሰራም። ሰው ምንድን ነው የሚወደው? አጠገባችን የሚኖሩ ሰዎች ምንድን ነው የሚወዱት? ምንድን ነው value የሚያደርጉት? እኛ የምንወደውን ነገር እያደረገን ውደጁ አይባልም። ስለዚህ ያደጋችሁበት ቤተሰብና ማህበረሰብ እንደሱ ነው ያሳደገን። የሚፈልገውን እያደረገ ምን አጎደልኩባት የሚሉ አባቶች ሰምታችሁ አታውቁም? በሶስት ሰራተኛ ነው ማኖራት፣ ቀለብ አላጎድል፣ ይኸው በቀደም የገዛሁላት ሀገር ልብስ ምንም ያካክል ወርቅ ገዝቼላት ግን ደስታ የላትም። የሚፈልገውን እያደረገ ነው የሚኖረው ሰው። ምን አጎደልኩባት፣ ምን አጎደልኩበት፣ ከኔ ምን አጥተህ ነው የሚሉ ሚስቶች አሉ። ከኔ ምን አጥተህ ነው ቆይ ሄድከው ምናምን። መጀመሪያ ሰውየው የሚፈልገውን ነገር አግኝተሸዋል። ስለዚህ ከኔ ምን አጥተህ ነው ከማለታችሁ በፊት ምንድን ነው መጀመሪያ የፈለገው ሰውየው? አንዳንድ ሰው ከኔ ምን አጥተህ ነው የሚለው እኮ ወሲብ ብቻ ነው። እቤት ሲገባ ሰላም ከሆነ የሚፈልገው ሰላም ስጪ። እቤት ሲገባ የሚፈልገው ፈንድሻና ቡና ከሆነ ፈንድሻና ቡናሽን ስጪ። ምን ችግር አለ? እቤት ሲገባ ጭቅጭቅ፣ ፖሊስ ጣቢያ የት ነበርክ? ምንድነው ቅንድብህ እንደዚህ ሆነው? ሸሚዙ ለምን ቁልፉ ተበጠሰ? ፖሊስ ጣቢያ አድርገሽበት ሰውየው ውጭ እየሄደ የሚያመሽ ከሆነ ከኔ ምን አጥተህ ነው አይባልም። ምን ያላጣው ነገር አለ? ቤቱን ጣቢያ አድርገሹ። ስለዚህ ይሄ በጣም ወሳኝ ነገር ነው። በደንብ ከሰማችሁኝ ትጠቀሙበታላችሁ። የቤቶች ልማዶች አሉ። በየቤቱ ያሉ ልማዶች፣ ያደግንበት ማህበረሰብ ያስለመደን የኖረው ነገር አለ። እሱ ነገር ተጽዕኖ አድርጎብን ከሆነ ይዘነው እንምጣና እዚህ መጽሐፍ ውስጥ እንግባ። የምናገለግለው ጌታ ማን ነው ብለናል? ክርስቶስ ነው። የሚስትን ነገር ስትጠብቅ የምታገለግለው ክርስቶስን ነው። የባልን ነገር ስትጠብቁ የምታገለግሉት ክርስቶስን ነው። የወላጆቻችሁን ነገር ስትጠብቁ የምታገለግሉት ክርስቶስን ነው። ክርስቶስን ትወዱታላችሁ? የምትወዱት ከሆነ ይኸው። አባቶቻችሁን የምትወዱትን የሚያክል ክርስቶስን የምትወዱት ከሆነ ይኸው እኔን አገልግሉኛል። እንዴት? ሚስትህን በማገልገል፣ ባልን በማገልገል። ሌላው ባህላችን ነው። የተለያዩ ባህላት ነው ያሉን አይደል? እኔ እምነቴን አውቃለሁ። እምነቴ በክርስቶስ ኢየሱስ የተገኘ የጸጋ ሕይወት ተቀብዬ የምኖር ሰው ነኝ። ባህል አለኝ። ባህሌን አልነግራችሁም፣ አለኝ። እኔ ባህል ስሰማው የሚነዝረኝ ነገር አለ። ባህል ስላለን አይደለ? ባህል አለን፣ እምነት አለን፣ ሀገር አለን። ሀገሬን አውቃታለሁ፣ ኢትዮጵያ ትባላለች። እምነቴን አውቀዋለሁ፣ በክርስቶስ መሰረት፣ በክርስቶስ ላይ የተመሰረተ ነው። ባህል አለኝ። ስለዚህ የአንዳችን የአንዳችንን ባህል ማክበር አለብን። ስለዚህ date ስታደርጉ ይሄ ሰውዬ ምን አይነት ባህል፣ አሁን እኔ ጋር ያሉት፣ አሁን ከ case ኦች ነው ማወራላችሁ። አንዳንድ ሰዎች ቤት ያሉ ባህሎች አሉ። ለምሳሌ በየሰኞ እየተገናኙ አብሮ family በሙሉ የልጅ ልጆች ሁሉ ተሰብስበው ቡና የሚጠጣበት፣ አነባበሮ የሚበላበት ቤት አለ። ይሄ የኖረ 30 ዓመት የኖረ የቤተሰቡ ባህል ነው። ከዛ መጨረሻ ላይ ሽማግሌ አባት ወይ እናት ይመርቃል። ባህል ነው። እዛ ቤት ውስጥ ያደገች ክርስቲያን እህት አገኘ። እናንተ ቤት ደግሞ እንደዚህ አይነት ነገር የለም። አንዳንድ ሰው ቤት ቡና ራሱ የአጋንንት ነው የሚባል ቤት ውስጥ ያደገ ሰው አለ። ታውቃላችኋል? የቡና መንፈስ ምናምን የሚሉ ሰዎች አሉ፣ ጴንጤዎች። እንደዚህ አይነት ቤት ውስጥ ያደገ ሰውና ጨርሶ አነባብሮ የሚባል ነገር ከአጋንንት ነው ብሎ የሚያምን ሰው፣ ለአጋንንት የተሰዋ ነው ብሎ የሚያስብ ሰው ያደገበት ቤት ውስጥ ሰብሰብ ተብሎ ዕጣን ጭስ ያለበት ቤት ከአጋንንት ጋር ነው ብሎ የሚያስብ ያ ባህል ነው። የራሱ የቡናው ceremony አለ፣ ፈንድሻው አለ፣ ቤተሰብ አለ፣ የሆነ ነገር አለ፣ ምርቃቶች አሉ። አንድ ቤት ስትሄዱ ጉልበት የሚሳምበት ቤት አለ። እዛ ቤት ደግሞ ጉልበት no, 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 no፣ ክብር ለሚገባው ለእሱ ብቻ የሚባል ቤት ውስጥ ያደገ ሰው እግዚአብሔር ያሳይ አለ እኮ እንደዚህ አይነት ጉልበት አጋንንት መንፈስ ምናምን የሚል ሰውዬ አጋባቸው። ከዛስ በቃ እናንተ ቤት ውስጥ የሚሰራ መንፈስ በገቡ በ15ኛው ቀን ትጀምራለች ማለት። ከዛ መታወክ ይጀምራል። የየቤተሰቡ ባህል መከበር አለበት። ስለዚህ መጀመሪያ የምታገቡትን ሰው ምን አይነት ባህል culture ነው ያለው፣ የ family ነገር። አንዳንድ ቤተሰብ የቤተሰብ ጉባኤ ያላቸው፣ የአጎት ልጅ፣ አክስት ልጅ ምናምን ደግሞ አንድ ላይ የተያያዘ cousin ምናምን የሚባባል እንዲህ ስርስር ያለ በጣም የሚገርም family አለ። አንዳንድ ቦታ በሰላም የኖረ፣ ረጅም ዓመት የኖረ። እዚህ ቤት ውስጥ ገብተሽ ይሄን ቤት አፈርሳለሁ ብለሽ ወይም አፈርሳለሁ ብለህ የምትንቀሳቀስ ከሆነ አንተ ነው የምትፈርሰው።
እራሳችሁ ነው የምትፈርሱት። ፍርስርሳችሁ ነው የሚወጣው። ምንድን ነው የሚደረገው? የእነዛን ሰዎች ባህልና የኖረ እሴቶቻቸውን ማክበር ነው፣ መጠበቅ ነው። አይነካም። አፈራርሰዋለሁ ብለህ ከገባ ያፈራርሰዋል። ተደራጅተው ብዙ ናቸው። ምንድን ነው ችግሩ? አንዳንድ ሰው ማዲያት ጥብስ ያደረገው ለምንድን ነው? ምን ሆንሽ? ተቃጠልኩ። ምንድን ይሰበሰባሉ። መቼ ነው የጀመሩት? የዛሬ 26 ዓመት። አንቺ ከገባሽ ስንት ነው? 6 ወርሽ። እና የምን ምቀኝነት ነው? አያችሁ ባህል አንዳንድ ሰው ቤት የሆነ ድግስ ትንሽ ነገር ኮሽ ሲል match ለብሰው የባህላቸውን ለብሰው አይደል? ባህል አላቸው። ባህላዊ የሆነ አለባበሳቸውን ለብሰው በስነ ስርዓት ባህላቸውን ሊያከብሩ አይባቸውን እርጓቸውን ምናምን ይዘው ሲመጡ በጌታ በኢየሱስ እና አስተውሉ፣ አስተውሉ። አንዳንድ ሰው ቤት ዓመት በዓል ሲከበር የራሱን የቻለ ceremony አለው። ዛሬ ትንሹ ቤት፣ ነገ ትልቁ ቤት ምናምን አንድ ወር ምናምን ይከበራል። እየዞሩ የሚያከብሩ ሰዎች አሉ። የምታገቧቸው ሰዎች ባህላቸውን check አድርጉ። እንዴት ነው ባህል የምታከብሩት? እንዴት ነው ኑሮአችሁ? እንዴት ነው አጠቃቀማችሁ? ነገሩ እንዴት ነው የምትይዙት? እንትን ስታከብሩ እንዴት ነው የምታከብሩበት በሏቸው። አለበለዚያ ትደክማላችሁ፣ ትደክማላችሁ። በየበዓሉ እየተገናኙ አብረው አጎት ቤት አክስት ቤት ምናምን ይሄ normal የሆነ ቤት ቤተሰብ አለ። አንዳንድ ሰው ቤት ደግሞ ራሱ ቤትም ባህል አያከብርም። የዓመት በዓል ቀን movie ገብቶ የሚውል ሰውዬ አለ። እኔ አልወድም ዓመት በዓል የሚል ሰውዬ። እነዛ ቤት ደግሞ value የሚደረገው ያገቡ ልጆች ሁሉ እየመጡ የሚመረቁበት ቤት ውስጥ ያደገች ልጅን አግብተህ እኔ አልወድም ፊልም ነው የምወደው ብትል ፊልም ነው የሚሆነው ህይወትህ፣ አይሆንም። ስለዚህ ያላቀማችሁ ነው የደፈራችሁት ማለት ነው። የሰው ባህል አትንኩ። ክርስትናችን እንደዚህ በጣም ደፋር እየሄደ የሰውን ነገር የሚነካ አይደለም። ጠይቁት ጌታችሁን። ኢየሱስ ሲመጣ ዓለም ላይ በዓል ያልነበረ እንዳይመስላችሁ፣ እምነት ያልነበረ እንዳይመስላችሁ። አልነካም፣ የማንንም አልነካም። መንግስት አላፈረሰ፣ በዓላቶችን የሰዎችን ነገር አልነካ። የራሱን መንግስት ነው እንጂ የተከለው የሰው አይነካም። ጌታችንና መድኃኒታችን ኢየሱስ ክርስቶስ መጥቶ የራሱን መንግስት ተከለ። ሰው ግልብጥ ብሎ ወደ እሱ መጣ እንጂ የሰው ነገር አልነካም፣ አልነካም። ስለዚህ አንዱ ችግር የበዓል ችግር። ስለዚህ በዓሎቻችሁ እንዴት ናቸው? የባሎቻችሁን የሚስቶቻችሁን ቤተሰብ በዓል እንዴት ነው የምታዩት? ቀጥታ ከመንፈስ ጋር ነው የምታገናኙት? ምንድን ነው እንዴት ነው አድርጋችሁ ችግር የለም እያልኩኝ አይደለም። አንዳንድ ሰው ቤት ውስጥ ከመናፍስት ጋር ችግር ያለባቸው ሰዎች፣ የተያያዘ ነገር ያላቸው ሰዎች ይኖራል። ሂዱና እዛ ይሄን አድርጉ እያልኩ አይደለም። ግን ጤናማ የሆነ የ family culture ን አክብሩ። ምንም ነገር ባታደርጉ አትንኩ። ጸልዩ በእግዚአብሔር ፊት ችግር ከታያችሁ። አንዳንድ ሰው ግን ችግር ብሎ ያሰበው መሰብሰባቸውና እንጀራ መብላታቸው፣ መሰብሰባቸውና አነባበሮ መብላታቸው፣ መሰብሰባቸውና ቡና መጠጣታቸው ያበሳጫቸው የተናደዱ ሚስቶችም ባሎችም አሉ። በዓል በመጣ ቁጥር ሊተራረዱ የሚፈልጉ ሰዎች አሉ። ደም የሚፋሰሱ ሰዎች አሉ። በዓል ሲመጣ የሚጨንቃቸው ሰዎች አሉ። ምክንያቱ ሲባል በዓል አላ በየቤተሰቡ የራሱ የሆነ culture አለ። የበዓል ማግስት ቤተሰብ ተሰብስቦ አንድ ላይ እናት አባት ቤት ይሄዳል፣ ወይ ታላቅ እህት ወይ ታላቅ ወንድም ቤት ይሄዳል። እሱን አልፈልግም ብለው ማለት የኖረ እነሱ ከመግባታቸው በፊት፣ እነሱ እዛ ቤተሰብ ውስጥ፣ እነሱ እዛ ጉዳይ ውስጥ ከመምጣታቸው በፊት የነበረ ረጅም ዘመን ያስቆጠረ ቤተሰቡ የተሰናሰለበትን ነገር መቀስ ይዞ ለመበጠስ ማሰብ fair አይደለም፣ ልክ አይደለም፣ ልክ አይደለም። አርፋችሁ እናንተ ቤት ስላልነበረ እዚህም አይኑር አይባልም። በተለይ ደግሞ አብሮ መሆንን፣ አብሮ መሰብሰብና አብሮ መብላት፣ አብሮ መጠጣትን family በዓመት አንዴ ምናምን የሚደረግን ነገር እንትን እንደዚህ ምች መሆን ጥሩ አይደለም። እንኳን እናንተ ነካክታችሁት በጣም ብዙ ሊነካኩት የሚፈልጉ ሰዎች እየተነሱ ነው። ስለዚህ በጣም የሚያስፈልገን ጌታን ካወቅን በኋላ ህብረት ነው የሚያስፈልገን። ይልቁኑ ቀኑ በቀረበ ጊዜ መሰብሰባችሁን አትተዉ ነው የሚለው። ሰብሰብ ብለን መመካከር፣ መነጋገር፣ አብሮ መወያየት፣ ጊዜ መውሰድ ምናምን በጣም ጥሩ። በምትችሉት አቅም ሁሉ ህብረት አድርጉ፣ ህብረት አድርጉ። አካባቢ ህብረት አድርጉ፣ ከጎረቤት ጋር ህብረት አድርጉ፣ በቤተ ክርስቲያን ህብረት አድርጉ። አጋንንት ደግሞ በዚህ ዘመን የማይፈልገው ነገር ህብረት ነው፣ ህብረት ነው፣ ህብረት ነው። ሰብሰብ ስትል ደስ የማይላቸው ሰዎች ተፈጥረዋል። ሰብሰብ ብለህ ልትበላ ስትል ደስ አይላቸው። ሰሞኑን ራሱ አንድ ረብሻ ላያችሁ በሬ ምናምን እንዳትበሉ ምናምን።
በጣም እኮ የሚገርም ቅርጫ ምናምን ሰው አብሮ የሚነጋገርበት፣ በዓመት አንድ ጊዜ ቁጭ ብሎ የሚገናኝበት፣ አብሮ መብላት እኮ ታውቃላችሁ፣ ሰዎች ክፉና ደግ ላለመነጋገር እንኳን በፊት አብረን በልተን አብረን ጠጥተን ይባል ነበር። አብሮ መብላትና አብሮ መጠጣት አንዱ በአንዱ እንዳይከፋ ያደርገዋል። ስለዚህ በዚህ ጉዳይ የዞረባችሁ ሰዎች መጠንቀቅ አለባችሁ። ጤንነት አይደለም። አብሮ የሚያደርገን ነገር ነው የሚያስፈልገን። አንድ ላይ የሚያውለን ነገር፣ አንድ ላይ የሚያሰራን ነገር፣ አንድ ላይ እንድንበላ፣ አንድ ላይ እንድንጠጣ፣ አንድ ላይ እንድንኖር የሚያደርግ ነገር ነው የሚያስፈልገን። ስለዚህ ብናስብበት ጥሩ ነው። ስለዚህ በአንድም በሌላም መንገድ ሰይጣን ጊዜው እንደደረሰ ስላወቀ ባለ በሌላ ይሉ ህብረቶችን፣ አንድነቶችን፣ ባህሎችን እያፈራረሰ ነው ያለው። አንዳንድ ጠቃሚ የሆኑ ባህሎቻችን መቆየት አለባቸው፣ መኖር አለባቸው። ስለዚህ የእናንተ ባህል እንዲከበር የምትፈልጉ ከሆነ ጎረቤቶቻችሁን የሌላውን ሰው ባህል አክብሩ። ባሎች የሚስቶችን፣ ሚስቶች የባሎችን ባህል አክብሩ። አንዱ በአንዱ ላይ ኃይልን መጠቀም የለበት። ጤንነት አይደለም፣ ጤንነት አይደለም፣ አይደለም። አንዱ የአንዱን አክብሮት ነው። እኔ አሁን ደስ ይለኛል። ረመዳን ነው ምናምን ሲመጣ ኦርቶዶክሶች መንገድ ሲያጸዱ ምናምን፣ የኦርቶዶክሶች ጊዜ ሙስሊሞች ሲያጸዱ ምናምን አይቻለሁ። ጴንጤ አላየውም፣ አላየውም። ጴንጤ ገሃነም ትገቢያለሽ እያለ ነው። ሲደጋገፉ ሲደጋገፉ አብሮ ሲሆኑ አንዱ የአንዱን ነገር ሲያከብር ጤንነት ነው። እሺ፣ ወንጌሉ የኢየሱስ ነው። እሱ ነው የሞተበት። የብርሃን ጉዳይ ነው። አብ ከሳበው በቀር ማንም ሰው ወደ ኢየሱስ አይመጣም። ስለዚህ ከእግዚአብሔር ጋር በመንፈስ ሆነን ለሰዎች ምስክርነት መስጠት አንድ ነገር ነው። የሰዎችን ነዋሪና ቋሚ የሆኑ ባህሎችን ግን መነካካት በኋላ ዋጋ ያስከፍለናል። ስለዚህ በቤተሰብም ይሁን በዘመዶቻችን አካባቢ ያሉትን ነገሮች ምናምን መጠበቅ፣ date የምታደርጉ በተለይ ያላገባችሁ ወጣቶች በጣም ነው የሚጠቅማችሁ። ስለዚህ በጣም ለ dating በጣም ብዙ ጊዜ መውሰድ ካለባችሁ ይህን ውሰዱ። Date ስታደርጉ ትናንት ከልጄም ጋር እያወራን ነበር። Movie አትግቡ። 2 ሰዓት የሆነ ፊልም አይታችሁ date አረግን ትላላችሁ እንዴ? ምንድን ነው date ማለት? ፊልም ማየት date ነው እንዴ? አይደለም። እሱ 2 ሰዓቱን ቁጭ በሉና ተያዩ፣ አውሩበት። እንዴት ነሽ? ሰላም ነው ቤት ምናምን፣ እንዴት ነው ያደግሽው? የቤት ስንተኛ ልጅ ነሽ? ሂጂ ሶስተኛ መሆን እንዴት ነው ስሜቱ? እንዴት ነው አንተስ እንዴት ነው? ምንድን ነበር የምሰራው? Father ና mother ሲጣሉ ምንድን ነው የሚያደርጉት? አዎ፣ እንዴት ነው ያደግከው? አመት በዓል እናንተ ቤት የሚከበረው እንዴት ነው? እንዴት ነው የሚከበረው? Family ዎች አጎት፣ አክስት ምናምን አለ። እንዴት ናቸው? የት ነው የተወለዱት? ሰፈራቸው የት ነው? እንዴት ነው የሚያስቡት? አውሩ፣ ግድ የላችሁ። እንዴት ሰው ቁጭ ብሎ ፈረንጅ የሰራውን ፊልም አይቶ date አረኩ ይላል? ይሄ date ነው እንዴ? ምንም እኮ አልተዋወቃችሁ፣ ምን ጊዜም አልወሰዳችሁ። Date አይደለም ይሄ። Date የሚባለው ቁጭ ብሎ 2 ሰዓቱ ቁጭ አድርጎ ብዙ ነገር ስለዛ ሰው መረዳት ትችሉበታላችሁ፣ ማግኘት ትችላላችሁ። በተነጋገራችሁ ቁጥር ይሄን ነገር እችለዋለሁ አልችለውም፣ እንዲህ ይሄን ነገር match አደርጋለሁ አላደርግም፣ family ው ጋር እንደዚህ መኖር እችላለሁ አልችልም፣ አቅሜስ፣ አቅምንም በዛው ታውቅበታለህ፣ ታውቅበታለህ። ስለዚህ date ስታደርጉ እንደሱ አድርጉ። ይሄ የአስተዳደግ ችግር ሌላኛው ፈንጂ ይሆንና ቤት ውስጥ የማይለወጠው ለዋጭ ሰዎች እንዲተፋቸው ያደርጋል። አንዱ የአንዱን ባህል አለማክበር፣ አንዱ የአንዱን አስተዳደግ አለማወቅ፣ ባደገበት ነገር መጥቶ በዛው ነገር ልቀጥል ሲል አባቴ ራሱ እንደዚህ ነበር፣ ይገርምሻል፣ እሜን 3 ወር ነበር የሚዘጋት ብሎ ሚስቱን 3 ወር የሚዘጋ ሰው እያለ እና የተሳሳተ አይመስለው ሰው የሚነግረው አይ ጉድ አይደበላ ራሱን ቁጭ እኮ ነው ያደረገው ሲባል ትሽኮረመማለህ አንተ። አሪፍ ነገር። ቆይ ጌታን ተቀበልና አእምሮ ይታደስ ተለወጥ እኮ ነው የተባለው። በአእምሯችሁ መታደስ ተለወጡ። አእምሮ መታደስ ማለት የድሮ ይመጣና በእግዚአብሔር ቃል ተሞርዶ ይስተካከላል። እንደ ድሮ ሳይሆን እንደዚህኛው ነው የምናስበው። የምናደርገው ነገር ሁሉ እንደ እግዚአብሔር ቃል እንዲሆን ያስፈልጋል። እግዚአብሔር ማስተዋል ይስጠን። መጽሐፍ እግዚአብሔርን የሚፈራ በመንገዶቹ የሚሄድ ምስጉን ነው ይላል። ከዛ የድካምህን ፍሬ ትበላለህ ይላል። እግዚአብሔርን መፍራት በጣም ወሳኝ ነው። በመንገዶቹ መሄድ በጣም ወሳኝ ነው። ከዛ ምስጉን ነህ፣ መልካም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት ይላል። ቤትህ እንዲባረክ ከፈለክ፣ ልጆችህ እንዲባረኩ ከፈለክ፣ ነገ የልጅ ልጆች ማየት ከፈለክ ምን ላድርግ ካልከኝ መዝሙር 128ን አንብበው። 1ና 2 ቁጥር ላይ እግዚአብሔርን ፍራና በመንገዱ ሂድ ነው የሚል። የእግዚአብሔር መንገድ አለ። እግዚአብሔርን መፍራት አለብን። እግዚአብሔርን ፈርተን በእግዚአብሔር መንገድ ስንሄድ ብቻ ነው ውጤታማ ቤትና ኑሮ ትዳር የሚኖረን እንጂ ወላጆቻችን የሰጡንን ነገር ምን ራሱን ስንደግመው አይደለም። ትንሽ ተጠቀማችሁ ተጠቅማችኋል።
እንጸልይ። እናመሰግንሃለን ቸር እግዚአብሔር አባታችን።